ሰላም ጤና ይስጥልን ውድ የሸገሪያንስ ቤተሰቦቻችን፣ እንደምን ቆያችሁልን እያለን የዛሬውን ዜናችንን ጀመርን። በዛሬው ዜናችን ስንመለከት አቶ ጌታቸው ረዳ ከብልጽግና ፓርቲ ጋር ስለመዋሃድና ከሰሞኑ ግጭትና ከጠቅላይ ሚኒስትሩ ጋር ስላላቸው ግንኙነት ምን አሉ የሚለውን ቢቢሲ በስፋት ተርኮታል፣ እንመለከተዋለን። በሌላ በኩል ደግሞ ሀገር ውስጥ ላይ ትኩረት በማድረግ የሀገር ውስጥ ዜናችንን በስፋት ስንመለከት በባለፈውም እንዳቀረብነው ቀሲስ በላይ መኮንን በሐሰተኛ ሰነድ ገንዘብ በተሞከረበት ቦታ የተገኙ ሰነዶች አታሏቸው መሆኑን ተናገሩ ይለናል የዓለም አቀፉ የተለያዩ ድረገጾች ዘገባ። ከእነዚህ ውስጥ አሁንም ተጠቃሹ ነው ቢቢሲ። Like፣ subscribe፣ share ማድረግ እንዳይረሳ እንላለን። ከዛሬው ከመጀመሪያው ዜናችን ጀመርን። አቶ ጌታቸው ረዳ ከብልጽግና ጋር ስለመዋሃድ፣ ስለ ሰሞኑ ግጭትና ከጠቅላይ ሚኒስትሩ ጋር ስላላቸው ግንኙነት ምን አሉ? የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ፓርቲያቸው ህወሓት ከገዢው ብልጽግና ጋር በሚያደርገው ንግግር ወቅት የውህደት ጉዳይ አጀንዳ ሆኖ እንደማያውቅ ለቢቢሲ ተናገሩ። ህወሓት ዋነኛው መስራችና አስኳል የነበረበት የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባርን ኢህአዴግ በመተካት የገዢነት መንበሩን ከተረከበው ብልጽግና ጋር ከተለያየ በኋላ ነበር በሁለቱ ወገኖች መካከል ደም አፋሳሽ ጦርነት የተከሰተው። በዚህም ሳቢያ ሁለቱ ፓርቲ ሊዋሃዱ ንግግር እያካሄዱ የመሆናቸው ጉዳይ በስፋት መነጋገሪያ ቢሆንም ፓርቲ ሆነ አቶ ጌታቸው ዜናውን አስተባብሏል። የጊዜያዊ አስተዳደሩ ፕሬዝዳንት ማክሰኞ ምሽት ከቢቢሲ Focus on Africa ጋር በነበራቸው ቆይታ ስለ ውህደቱ፣ ስለ ሰሞኑ ግጭት፣ ከጠቅላይ ሚኒስትር አብይ አህመድ ጋር ስላላቸው ግንኙነትና የይገባኛል ጥያቄ ስለሚነሱባቸው አካባቢዎች ተናግረዋል። አቶ ጌታቸው ባለፉት ሳምንታት በአማራና በትግራይ አዋሳኝ አካባቢዎች የተከሰተው የሰላም መደፍረስ ያጋጠመው በሁለቱ ክልሎች ባሉ የሚሊሻ አባላት የነበረ እንጂ መደበኛ ኃይሎች የተሳተፉበት ግጭት አልተካሄደም ብለዋልም። ጌታቸው ለ2 ዓመታት የተካሄደውን የእርስ በርስ ጦርነት ያስቆመው የፕሪቶሪያ ስምምነት እንዲሆን እንደሚፈልጉ ያላቸውና በስም ሊጠቅሷቸው ያልፈቀዱ አካላቶች ግጭት ለመፍጠር እየጣሩ ነው ሲሉም ከሷል። ባለፈው ሳምንት የተከሰተው ሁኔታ ሲያስረዱም በአማራ ክልል የነበሩ ሚሊሻዎች የተለያዩ አስጊ እንቅስቃሴዎችን ሲያደርጉ ነበር። በእኛ በኩል ያሉ የሚሊሻ አባላት ምላሽ ሰጥተዋል ብለዋል። ይህን ተከትሎ የአማራ ክልል ያወጣው መግለጫ መሬት ላይ ያለውን እውነታ ያላገናዘበ ነው ያሉት አቶ ጌታቸው የፌዴራል መንግስቱና ህወሓት የደረሱት የሰላም ስምምነት ተፈጻሚ እንዳይሆን እያደረገ ያለው ህጋዊ ያልሆነ የአማራ አስተዳደር ነው ብሏልም። አክለውም ከአማራ ክልል መግለጫ ሰጥቷል። ግን ልዩነትን በመነጋገር ብቻ መፍታት ብቸኛው አማራጭ መሆኑን መረዳት አለበት ብሏልም። ስለ አወዛጋቢ አካባቢዎቹ በሰጡት አስተያየትም የአማራ ክልል ሚያዝያ 9 2016 ዓ.ም ባወጣው መግለጫው ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ አራተኛ ዙር ወረራ ፈጽሟል በማለቱ መክሰሱ ይታወሳል። ክልሉ ይህን ያለው አወዛጋቢ በሆኑት የራያ አካባቢዎች ለቀናት የዘለቀ የተኩስ ልውውጥ ከተካሄደ በኋላ በከተሞች አካባቢ የመከላከያና የፌዴራል ፖሊስ በዙሪያቸው ደግሞ የህወሓት ታጣቂዎች መግባታቸው ከተገለጸ በኋላ ነው። የአማራና የትግራይ ክልሎች በይገባኛል ከሚወዛጉባቸው አካባቢዎች መካከል የራያ አላማጣ፣ ራያ ባላ፣ አፍላ ኮረም፣ ዛታ የተባሉትን የህወሓት ኃይሎች በወረራ መቆጣጠራቸውን በመጥቀስ የፌዴራል መንግስቱና ዓለም አቀፍ ህብረተሰብ ድርጊቱን እንዲያስቆሙ የክልሉ መንግስት ጥሪ አቅርቦ ነበር። ይህንም ተከትሎ ከ50,000 የማያንሱ የአካባቢዎቹ ነዋሪዎች ቀያቸውን ጥለው መሰደዳቸውን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት አስታውቋል። አቶ ጌታቸው ለቢቢሲ ሲናገሩ ህጋዊ ያልሆኑ የአማራ አስተዳደሮችን ለማፍረስ ከፌዴራል መንግስቱ ጋር ስምምነት መደረሱንም ተናግረዋል። በተመሳሳይ ሚያዝያ 8 2016 ዓ.ም የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ጀነራል ታደሰ ወረደ በሰጡት መግለጫ በደቡባዊ ትግራይና ጸለምት ወረዳዎች በአማራ ክልል የተቋቋሙ አስተዳደሮችን ለማፍረስ በፌዴራል መንግስቱና በትግራይ መካከል ስምምነት መደረሱን ተናግረውም ነበር። አቶ ጌታቸው ትናንት ማክሰኞ ሚያዝያ 15 2016 ዓ.ም ለቢቢሲ ሲናገሩ በጦርነቱ ምክንያት የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱ ከስምምነት መደረሱን አስታውሰው ህጋዊ ያልሆኑ አስተዳደሮችን ለማፍረስ ከፌዴራል መንግስቱና ከአማራ ክልል መንግስት ጋር ጭምር እየሰራን ነው ብለዋል። የፕሪቶሪያው ስምምነት ጦርነት አስቆሟል። ነገር ግን ስምምነቱ የተኩስ ድምፅ ማስቆም ብቻ አይደለም ያሉት አቶ ጌታቸው ምዕራብ ትግራይ፣ ሰሜን ምዕራብ ትግራይና ደቡብ ትግራይ ያሉ ህገወጥ አስተዳደሮች ፈርሰው ተፈናቃዮች ወደ ቀያቸው እንዲመለሱ የደህንነት ማረጋገጫ መስጠትን ይጨምራል ብለዋል። ይህን ስምምነት ተግባራዊ ማድረግ ረጅም ጊዜ ወስዷል የሚሉት አቶ ጌታቸው ስምምነቱን ተግባራዊ ለማድረግ ረዥም ጊዜ መውሰድ ባይኖርበትም ከፌዴራል መንግስቱ ጋር አብረን እየሰራን ነው ብሏልም። ከአማራ ክልል ጋርም ቢሆን በተወሰነ ደረጃ አብረን እየሰራን ነው ብሏል አቶ ጌታቸው። የፕሪቶሪያ ስምምነት ተፈጻሚ እንዳይሆን የሚሹ አካላት እንዳሉ ግን በጣም እርግጠኞች ነንም ብሏል። አልፎ አልፎም አወዛጋቢ አስተያየት በመስጠት የሚታወቁት አቶ ጌታቸው ረዳ አቶ ጌታቸው አሁን እየተደረገ እንዳለው ልዩነቶችን በንግግር ለመፍታት የሚደረገው ጥረት የሚቀጥል ከሆነ በአንዳንድ አካባቢዎች የሚስተዋሉ ግጭቶች እና ውጥረቶች ተባብሰው ይቀጥላሉ የሚል እምነት እንደሌላቸው ጨምረው ገልጸዋል። አቶ ጌታቸው ረዳ ከገዢው ብልጽግና ፓርቲም ሆነ ከጠቅላይ ሚኒስትር አብይ አህመድ ጋር አዎንታዊ የስራ ግንኙነት እንዳላቸው ተናግረዋልም። ነገር ግን ባለፉት ቀናት ትግራይን እያስተዳደረ ያለው ህወሓት ከብልጽግና ጋር ሊዋሃድ ስለመሆኑ የወጡ ሪፖርቶች ፍጹም ፍጹም ሐሰት ናቸው ሲሉ አስተባብለዋልም። በቅርቡ የተደረገው ንግግር ከውህደት ጋር የተያያዘ አይደለም። የቅርብ ጊዜ ንግግራችን የፕሪቶሪያውን ስምምነት ተግባራዊ ስለማድረግ ነው ብለዋል። ውህደት አጀንዳ ሆኖ አያውቅም ሲሉ አቶ ጌታቸው አክለውም ተናግረዋል። በገዢው ብልጽግና ፓርቲና በህወሓት መካከል ተከታታይ ውይይቶች በአዲስ አበባና በመቀሌ ባለፉት ሳምንታት ሲካሄዱ ቆይቷል። ይህንንም ተከትሎ በሁለቱ ወገኖች መካከል የውህደት ንግግር እየተደረገ መሆኑ መዘገቡ አነጋጋሪ። ፓርቲውም ባወጣው መግለጫ ዜናው ትክክል አይደለም በማለት ያስተባበለ ሲሆን የትግራይ ጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸውም የውህደቱ ጉዳይ በፓርቲዎቹ ንግግር ላይ አጀንዳ እንዳልነበርም ገልጸዋል። የሸገሪያንስ ቤተሰቦች ወደ ዕለቱ ወደ ሁለተኛው ዜናችን እናልፋለን። በባለፈው ስለ ቀሲስ በላይ መኮንን ማንሳታችን በዜና ሰዓታችን ወደ እናንተ ማጋራታችን ይታወሳል። በተለይም ከሐሰተኛ ሰነድ ዛሬም ከሱ ዜና ጋር የተያዘ ሌላ ዜና ይዘን ቀርበናል። ቀሲስ በላይ መኮንን በሐሰተኛ ሰነድ ገንዘብ ለመውጣት በተሞከረበት ቦታ የተገኙ ሰዎች አታሏቸው መሆኑን ተናግሯል። ሐሰተኛ ሰነድ በመጠቀም ከ6 ሚሊዮን ዶላር በላይ ለመውጣት በመሞከር የተጠረጠሩት ቀሲስ በላይ መኮንን ድርጊቱ በተፈጸመበት ቦታ የተገኙት ሰዎች አታሏቸው እንደሆነ ለፍርድ ቤት መግለጻቸውን ጠበቃቸው አቶ ቱሌ ባይሳ ለቢቢሲ ተናግረዋል። በኦርቶዶክስ ቤተክርስቲያን የኦሮሚያ ክልል ክህነት ለመመስረት በነበራቸው እንቅስቃሴ የሚታወቁት የኢትዮጵያ ኦርቶዶክስ ቤተክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ሊቀ ቀሲስ በላይ መኮንን ይህንን የተናገሩት ዛሬ ረቡዕ ሚያዝያ 16 2016 በነበረው የፍርድ ቤት ውሎ ነው። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ዛሬ ረፋድ 4 ሰዓት የተሰየመው ባለፈው ሳምንት ሐሙስ ዕለት በነበረው ችሎት 7 ተጨማሪ የምርመራ ቀናት ተፈቅዶባቸው የነበረውን ቀሲስ በላይ ጉዳይ ለሁለተኛ ጊዜ ለመመልከት ነበር የተሰበሰበው። ቀሲስ በላይ የተጠረጠሩት በአዲስ አበባ ከተማ የአፍሪካ ሕብረት ዋና መስሪያ ቤት ቅጥር ግቢ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በሐሰተኛ ሰነድ ተገልግለው ገንዘብ ከባንክ ለመውጣት ሙከራ አድርጓል በሚል እንደሆነ ጠበቃው አቶ ቱሌ ገልጸዋል። በዚህ አይነት መንገድ 6 ሚሊዮን 50 ሺህ ዶላር ለማውጣት በመሞከር የተጠረጠሩት ቀሲስ በላይ በአፍሪካ ሕብረት የጥበቃ ሰራተኞች ተይዘው ለፌዴራል ፖሊስ ምርመራ ቢሮ ተላልፈው መሰጠታቸውን ጠበቃው አስታውሰዋል። ባለፈው ሳምንት ሰኞ ዕለት በሐሰተኛ ሰነዱ ገንዘቡ ሊወጣ የነበረው ከአፍሪካ ሕብረት የባንክ አካውንት ውስጥ እንደሆነ የአፍሪካ ሕብረት ለፌዴራል ፖሊስ ወንጀልና ትራፊክ አደጋ ምርመራ ክፍል ከጻፈው ደብዳቤ ላይ መመልከቱ ዘሪፖርተር ጋዜጣ ዘግቦ ነበር። ዘገባው እንደሚያመለክተው ገንዘቡ ሊወጣ የነበረው አራት የግንባታ ክፍያ ምክንያቶች ተጠቅሰው ነው። ከዚህ ድርጊት ጋር በተያያዘ ተጠርጥረው የተያዙት ቀሲስ በላይ እንዲሁም ሹፌራቸውና አጃቢያቸው ጉዳዩ የያዘው መርማሪ ፖሊስ በመጀመሪያ የፍርድ ቤት ውሎ በተፈቀደለት የምርመራ ጊዜ ያከናወናቸውን ተግባራት ዛሬ ለፍርድ ቤቱ ማስረዳቱን አቶ ቱሊ ጠቅሰዋል። መርማሪ ፖሊስ የቀሲስ በላይ ቤት መበርበሩን እና በብርበራውም አንድ ይሁንና ፖሊስ ያገኘውን ሽጉጥ ፈቃድ ያለው ስለመሆኑን ለማጣራት ግብረ አበር የሆኑት ሌሎች ስድስት ተጠርጣሪዎችን ለመያዝ እንዲሁም ለባንክና ለተለያዩ የመንግስት መስሪያ ቤቶች ላቀረበው ጥያቄ ምላሽ ለመጠበቅ ተጨማሪ 14 የምርመራ ቀናት እንዲፈቀድ ፍርድ ቤቱን መጠየቁን አቶ ቱሌ ፖሊስ አገራዊ ጉዳይ ነው፣ በጣም ውስብስብ ከባድ ወንጀል ነው ሲል ለፍርድ ቤቱ መናገሩንም አክሏል። ተጠርጣሪው ሰነዱን አዘጋጅቷል የተባሉት ሰዎች ማምለጣቸውን እንዲሁም ስለ ሰነዶቹ የሚያውቁትና መመርመር ያለባቸው እነሱ እንደሆኑም ለፍርድ ቤት አንስቷል። የዛሬው ችሎት የጊዜ ቀጠሮ ለማየት የተሰየመ በመሆኑ ይህ አይነቱ ዝርዝር የሚገልጸው ወደፊት በሚኖሩት ሂደቶች መሆኑን አስረድቷል። ጉዳዩን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ከጠየቀው 14 ቀን የምርመራ ጊዜ ውስጥ 8 ቀን መፍቀዱን ጠበቃው አቶ ቱሌ ገልጸዋል። ውድ የሸገሪያንስ ቤተሰቦች፣ የዛሬው መረጃችን የዛሬው ዜናችን የእስካሁን ይመስል ነበር። Like፣ subscribe፣ share ማድረግ አይረሳ እያልን እስከዛው በሰላም ቆዩልን አለን። ይህ ሸገሪያንስ ነው።